ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? የሰላማችሁ በያላችሁበት ዓለም ዳርቻ ብዝት ይበልልኝ። ለዚህ YouTube channel አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ዛሬ አጠር ያለ የምስር ሾርባ አሰራር ነው ማሳያችሁ። እዚህ ጋር የታጠበ ምስር አለኝ። እዚህ ጋር የፈረንጅ ቀዩ የፈረንጅ ቃሪያና ትንሽ ካሮት የተፋቀ ካሮት አለኝ። እዚህ ሽንኩርት አለኝ። እዚህ ጋር የተፈጨ ቲማቲም አለኝ። እዚህ ጋር ዶሮ አለኝ። በእነዚህ ግብአቶች ነው የምሰራው። አሁን በቀጥታ ሽንኩርቱን እንጠብሳለን። በደንብ ተደርጎ ሽንኩርቱ መጠበስ አለበት። ነጭ ሽንኩርት ረስቻለሁ። ነጭ ሽንኩርት ማድረግ አለባችሁ። ይሄንን በደንብ ከጠበስኩ በኋላ ተመልሰን እንገናኛለን። ሰዎቼ ተመልሼ መጥቻለሁ። አሁን እንደምታዩት በደንብ ጠብሼ ጨርሻለሁ። አሁን በቀጥታ ቲማቲም ጨምራለሁ። ቲማቲሜን እጨምራለሁ። እናንተ የሚበቃችሁን ያክል ነው የምታረጉት። የሚበቃኝ ያክል ቲማቲም ብዙም አላበዛም። ቲማቲም ጨምርና ከቲማቲሙ ጋር ደግሞ በደንብ አድርጌ መጥበስ አለብኝ። ከቲማቲሙ ጋር በደንብ ከተጠበሰ በኋላ ተመልሰን እንገናኛለን። Like፣ share፣ subscribe ማድረጋችሁን እንዳትረሱ። እንደምታዩት በደንብ አድርጌ ጠብሼ ጨረስኩ። አሁን እዚህ ጋር የፈረንጅ ቃሪያና ካሮቴን ጨምራለሁ። ከዛም በኋላ በደንብ አድርጌ ከካሮትና ከእንትኑ ጋር ደግሞ ጠብሰዋለሁ። ከዛ ዶሮ ነው የማደርገው። ዶሮ ጋር ደግሞ በደንብ መጠበስ አለበት። ከዛ እርድና ትንሽ ከሙን ነው ቁንዶ በርበሬ የምጨምረው፣ ምክንያቱም ቢጫ እንዲሆንልኝ ማለት ነው። ቢጫ ነው መስራት የምፈልገው እና እንደዛ ነው። አብራችሁ ቆዩ። Like፣ share፣ subscribe አድርጉ። ለምሰጡኝ መልካም አስተያየት ከልብ አመሰግናለሁ። ውዶቼ ማሮቼ ኑሩልኝ ማለት ነው። ያው ረመዳን ስለሆነ ፈጠን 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 ታውቃላችሁ እና ወከባ ነው የረመዳን ነገር ማለት ነው። እንደምታዩት ዶሮ ጨመርኩኝ። ከዶሮ ጋር ደግሞ በደንብ አድርጌ ጥብስ አድርገዋለሁ። ከዛ እንትኑን ነው የምጨምረው፣ ማነው ምስሩን ነው የምጨምረው። ግን አሁን ዶሮ መጀመሪያ በደንብ መጠበስ አለበት። ከአትክልቶቹ ጋር በደንብ መጠበስ አለበት መጀመሪያ ዶሮ። እንደምታዩት ጠባብሼ ጨረስኩ። ከእንትኑ ጋር ከዶሮ ጋር ዝንጅብል ጨምሬያለሁ። የዝንጅብል powder ትንሽ ጨምሬያለሁ። ትንሽ ከሙን ደግሞ ጨምራለሁ ትንሽዬ። ከዛም በኋላ እርድ ነው የምጨምረው ወይም ደግሞ ኩርኩም፣ ኩርኩም በአረበኛ በአማርኛ እርድ፣ እሱን እጨምራለሁ። ከዛ እንደምታዩት ቆንጆ ሆነልኝ። ብስሚላ ውሃ ጠብ እያረጋችሁ እንትን እንዳይልባችሁ፣ ዱቄት እንዳይዝባችሁ። እንደምታዩት ምስሬን እጨምራለሁ። ከዛ ከምስሬ ጋር በደንብ አድርጌ እጠባብሰዋለሁ። እንደምታዩት ነው። አሁን ውሃዬን ጨምሬ በቃ እንዲበስል እተወዋለሁ ማለት ነው። እኔ ስራዬን እሰራለሁ። ውሃ ከለስኩኝ። ከዛም በኋላ እሳቱን ቀንሼ እኔ ስራዬን እሰራለሁ። እሱ ይበስላል ማለት ነው። ከዛ ሲበስል ጨው ምናምን ጨማምሬ ጨርስ እፈጨዋለሁ። ማለት ሳይፈጭ የሚፈልግ ይኖራል። አብዛኛው ግን እኛ ጋር ደግሞ ተፈጭቶ ነው፣ ሳይፈጭ አይበሉም ማለት ነው። እና እንደ ፍላጎታችሁ ነው በነገራችን ላይ። ስለዚህ አታዩት፣ አያችሁት ከለሩ ሲያምር wow! ከዛ ሲፈጭ ደግሞ የበለጠ ያምራል። Like፣ share፣ subscribe አድርጎ አብራችሁ ቆዩ። እንደምታዩት ሾርባው አለቀልኝ። አሁን ይብረድና ምን አድርገዋለሁ? ፈጨዋለሁ። ሲበርድልኝ በማሽን ማለት ነው። ያኔ እንደዚህ የሚፈልጉም ሰዎች አሉ። እንደዚህ ከሆነ እንደምታዩ ብስል ብሏል እንትኑ ማለት ነው። ከዛም በኋላ ሲበርድልኝ ፍጭት አረገዋለሁ ማለት ነው። ያው ጨረስኩኝ። ተፈጨው በኋላ ተመልሰን እንገናኛለን። እዚህ ጋር ደግሞ ምን የመሰለ የቀጣይፍ አሰራር እየሰራሁ ነው። ይህን ቀጣይፍ አሰራር በሌላ ቪዲዮ አመጣላችኋለሁ ኢንሻአላህ ከአላህ ጋር ማለት ነው። የቀጣይፉን እንጀራ እየጋገርኩ ነው ማለት ነው። ስላለኝ ነው እንደምታዩት የቀጣይፉን አሰራር እየሰራሁ ነው። እንትኑን ነው ቂጣውን ነው እየሰራ ያለሁት። ቂጣ ነው እየሰራ ያለሁትኝ። ቀጣይፉ በኋላ ነው ማለት መጀመሪያ ቂጣ ይጋገራል። እዚህ ጋር እንትኑ ብሎብኛል ማለት በጣም ግሎ ነበረ እንትኑና ትንሽ እንትን ብሎብኛል ማለት ነው። ትንሽ ተቂጡ እንደዚህ ነው መሆን ያለበት እንደዚህ እና አረር ብሎብኛል። ተመልካቾቼ እንደምታዩት ስፈጨው እንደዚህ ሆነልኝ። ፈጭቼ ጨረስኩኝ ማለት ነው። እዚህ ጋር ደግሞ እንደምታዩት ያው ረመዳን አይደል የተለያየ ነገር መስራት ስላለብኝ ይሄ toast ነው ዳቦ ማለት ነው። እና እንደዚህ በክብ በክብ እንትን ብዬ እሱን እየጠባበስኩ ነው። በኋላ ላይ በዶሮ እንትን እለዋለሁ። ዶሮ የሰራሁት ክሽና አለኝ። እዚህ ጋር የሰራሁት ክሽና አለኝ። በዚህ እንትን እለዋለሁ። ምንድን ነው እሺ ይላሉ። ምን እንደሆነ አላውቅም በአረበኛ በአማርኛ እና እንደዛ ነው እላችኋለሁ። ያው ረመዳን ስለሆነ የሩጫ ጊዜ ነው። ዶናት ይመስላል። የሩጫ ጊዜ ነው። ያው እንሯሯጣለን። አልሐምዱሊላህ ግን ጾሙ በጣም ቅልል ያለ ጾም ነው። ወላሂ ሁልጊዜም ያው ረመዳን አይታወቅም በነገራችን ላይ። ሁላችሁንም እንግዲህ አላህ ይገዛችሁ፣ አብሽሩ። ድሮ 3 ቀን አስቆጠርንለት ሳናቀው ማለት ነው። ይህንን ይመስላል እንደምታዩት ነው። እዚህ ጋር ነው እዚህ ጋር ፈላፍል አንድ ኩባ እዚህ ጋር የሰራሁት፣ እዚህ ጋር toast፣ እዚህ ጋር ያው እንዳያችሁት እንትን ነው ይሄ ቀጣይፍ፣ እዚህ ጋር ስኖበል ሰርቻለሁ እንደምታዩት ነው። እንግዲህ አልሐምዱሊላህ ጨረስኩኝ። እዚህ ጋር ድጉስ። አሁን ይህን ማን ነው የሚያወጣው? ፎቅ ነው ትልቁ ጥያቄ።